ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለብርሃነ መስቀሉ ለቅዱስ ዕፀ መስቀል ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 17 ጌታችን የተሰቀለበት የከበረ ቅዱስ መስቀል በዓሉ ነው። መስቀል የነፍሳችን መዳኛ ነው። ያመንነውም እኛ በመስቀሉ እንድናለን። መልአኩ ቅዱስ ራጉኤል አንዱን ሰው በመብረቅ ቀዘፈውና ቅዱስ ሚካኤል ሄዶ ቅዱስ ራጉኤልን ሲከራከረው አባታችን አቡነ ሀብተ ማርያምን ተመለከቱ። ቅዱስ ሚካኤል የእኔን አገልጋይ ነውና ለምን ገደልከው ሲለው፣ ቅዱስ ራጉኤልም ሰንበት ሳይለይ ዝሙትን መስራት የለመደ ስራውም ዝሙት ስለሆነ በፈጣሪ ታዝዤ ነው የገደልኩት። ኃጥአንን ሊያጠፋ እንጂ ጻድቃንን ለመቅጣት መብረቅ እንዳይታዘዝ አንተስ ታውቅ የለም እንዴ አለው። ይህንንም ተባብለው ከሥላሴ ፊት ሰግደው ቅዱስ ሚካኤል የተገባለትን ቃል ኪዳን በማሳሰብ ምልጃውን አቀረበ። እግዚአብሔርም በጎና ክፉ ስራዋን ባስመዘነ ጊዜ በጎ ስራዋ ስለበለጠ ቅዱስ ሚካኤል ያችን ነፍስ ታቅፎ ወስዶ ለቅዱስ ገብርኤል ሰጠው። ሰባቱም ሊቃነ መላእክት እየተቀባበሉ ወስደው ከመስቀል ዘንድ አደረሷት። ለቅዱስ መስቀልም ካሰገዷት በኋላ አሳልመዋት በቅዱስ ሚካኤል አማላጅነት ወደ ገነት አስገቧት። አቡነ ሀብተ ማርያምም ይህንን በተመለከቱ ጊዜ ቅዱስ ሚካኤልን መስቀል ታሳልሟት ዘንድ ያችን ነፍስ ወደ መስቀል ለምን ወሰዳችኋት ብለው ጠየቁት። መልአኩም ብተልቅም ብተንሽም ነገረ ክርስቲያናዊትን ነፍስ የሚቃወም ቢመጣባት ድል የምትነሳበትን በመስቀል ፍርድ ይታይላታልና ስለዚህ ነው አለው። የሚከራከራት ቢኖር ግን እንዳየኸው ወደ መስቀል ባደረሷት ጊዜ የሚቃወማት ሰይጣን ፈጥኖ ይርቃታል፣ ዳግመኛም ሊከራከራት አይችልም አላቸው። ገድለ አቡነ ሀብተ ማርያም በመጽሐፍ አክሲማሮስ ላይ በዝርዝር እንደተቀመጠው ይኸው ክቡር መልአክ አስቀድሞም ቢሆን ገና ከጥንት ከመነሻው ዲያብሎስ ፈጣሪ መሆንን በተመኘ ጊዜ ድል ነስቶት ወደ ጥልቁ የጣለው ጌታችን በሰጠው በቅዱስ መስቀል ኃይል ነው። በመጀመሪያማ የዲያብሎስ ኃይሉ በርትቶባቸው ሁሉን ሊቃነ መላእክት ከነሰራዊታቸው ከአንድም ሁለት ጊዜ ድል አድርጓቸው ነበር። በሦስተኛው ግን ጌታችን ዲያብሎስንና ሰራዊቶቻቸውን ድል የሚያደርጉበትን የብርሃን ቅዱስ መስቀሉን ለነ ቅዱስ ሚካኤል ሰጣቸውና እነርሱም በመስቀሉ ኃይል ዲያብሎስን ድል አድርገውት ወደ ጥልቁ ጣሉት። ራእይ ምዕራፍ 12 ከቁጥር 7። እንግዲህ ምን እንላለን? ሊቀ መላእክት ቅዱስ ሚካኤል ክርስቲያናዊትን ነፍስ የሚቃወም ቢመጣባት ድል የምትነሳበትን በመስቀል ፍርድ ይታይላታል። የሚከራከራት ቢኖር ግን ወደ መስቀል ባደረሷት ጊዜ የሚቃወማት ሰይጣን ፈጥኖ ይርቃታል፣ ዳግመኛም ሊከራከራት አይችልም ብሎ ምስክርነቱን ሰጠን። እነሆ ራሱ መድኃኔ ዓለም ክርስቶስን በቃሉ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አይደል ያለው? ማርቆስ ምዕራፍ 8 ከቁጥር 34 እስከ 36፣ ማቴዎስ ምዕራፍ 10 ከቁጥር 39። እናም የክርስቶስ ተከታዮችና የመንግስቱ ወራሾች የመሆናችን ማረጋገጫው መከራ መስቀሉን መሸከማችን አይደለምን? ዳግመኛም የከበሩ ሐዋርያትን እንስማቸው እንዲህ ብለው ነግረውናልና በመስቀሉ ድነናል። ኤፌሶን ምዕራፍ 1 ከቁጥር 7፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 19። በመስቀሉ ክርስቶስ ወደ ራሱ አቅርቦናል፣ በሰማያት ወደ አባቱ አቅርቦናል። ዮሐንስ ምዕራፍ 12 ከቁጥር 32፣ ኤፌሶን ምዕራፍ 2 ከቁጥር 13። መጽሐፈ ኪዳን። በመስቀሉ ከእግዚአብሔር ጋር ታርቀናል፣ ሰላምን አግኝተናል። ሮሜ ምዕራፍ 5 ከቁጥር 2፣ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 31፣ ዕብራውያን ምዕራፍ 10 ከቁጥር 10። በመስቀሉ ለዘላለም ፍጹማን ሆነናል።
ዕብራውያን ምዕራፍ 10 ከቁጥር 14። በመስቀሉ የዕዳ ደብዳቤዎችን ተደምስሰዋል። ቆላስይስ ምዕራፍ 2 ከቁጥር 14። በመስቀሉ ላይ በፈሰሰው በመድኃኔዓለም ክርስቶስ ደም ከበደላችን ሁሉ ታጥበናል። ራእይ ምዕራፍ 12 ከቁጥር 11። በመስቀሉ ቤዛነት እንመካለን። ገላ ምዕራፍ 6 ከቁጥር 14። ስለዚህም የከበሩ ቅዱሳን አባቶቻችን በጸሎተ ሃይማኖታቸው እንደደነገጉልን መስቀል የነፍሳችን መዳኛ ነው። ያመንነውም እኛ በመስቀሉ እንድናለን። ዳግመኛም ጌታችን ለቅድስት ንግሥት እሌኒ ቃል ኪዳን ሲገባላት እንዲህ አላት። በደሜ የከበረ የመስቀሌን ስም የሚጠራውን እርሱን እምረዋለሁ። በዕፀ መስቀሌ ቤተ ክርስቲያን ውስጥ የለመነውን የጸለየውን ሰው መላእክት እንኳን ተድላ ደስታውን ወደማያውቁት ወደ መንግሥተ ሰማያት አዳራሽ ያለ ወቀሳ ይገባል። ለከበረ መስቀሌ ከቅርብም ከሩቅም ወደ ቤተ ክርስቲያኑ ተጉዞ የመጣውን ወደ መቃብር ኢየሩሳሌም እንደተጓዘ እኔ አደርግለታለሁ። ይህንንም መጽሐፍ የጻፈ ያጻፈ ወይም ያነበበውን የተረጎመውን ቃሉን በዝነ ልቦና የሰማውን የመጽሐፉንም ገበታዎቹን የሳመውን በተጸለየበትም ውሃም የተጠመቀውን እኔ በሕይወት መጽሐፍ በአምደ ወርቅ ላይ በወርቅ ቀለም ስሙን እጽፈዋለሁ። ድርሳነ መስቀል ገጽ 186 እስከ 188። ለስም አጠራሩ ክብር ምስጋና ይግባውና መድኃኔ ዓለም ክርስቶስ የተሰቀለበት መስቀል ሙት ያስነሳ፣ ድዌ እየፈወሰ፣ አጋንንትን እያወጣ የተለያዩ ገቢረ ተአምራት ሲሰራ ክፉዎች አይሁዶች አይተው ሕዝበ ክርስቲያን እንዳይሆኑ በመፍራት በ34 ዓመተ ምህረት ከኢየሩሳሌም ወጣ ብሎ በሚገኝ ቦታ ቆፍረው ቀበሩት። ከዚያም የከተማዋን ቆሻሻ ሁሉ ከዚያ መስቀሉ በተቀበረበት ቦታ ላይ እየደፉ ከዘመን ብዛት ቦታው በቆሻሻ ክምር የተነሳ ተራራ ሆነ። እስራኤልን ከሮም ቅኝ አገዛዝ ነፃ ለማውጣት ከ66 እስከ 70 ዓመተ ምህረት ባደረጉት እንቅስቃሴ ጥጦስ የተባለው የሮም ንጉሠ ነገሥት ዘምቶ ኢየሩሳሌምን በ70 ዓመተ ምህረት ደመሰሳት። ትልቁን የአይሁድ ቤተ መቅደስንም አቃጠለው። እስራኤላውያንም በመላው ዓለም ተበተኑ። ከዘመነ ሐዋርያት ጀምሮ በተከታታይ በሮም የነገሱ ነገስታት ቄሳሮች በክርስቲያኖች ላይ የማያበራ መከራ አድርሰዋል። ክርስቲያኖች የተቀበረውን መስቀል አስፈልገው ለማውጣት ቀርቶ ሃይማኖታቸውን የማመን ነጻነት ስላልነበራቸው የጌታችን ቅዱስ መስቀል ለ300 ዓመታት ያህል ተቀብሮ የጉድፍ መጣያ ሆኖ ቆየ። የመስቀሉ የመገኘት ታሪክ የቤተ ክርስቲያን የመከራ ዘመን አልፎ የእረፍትና የሰላም ዘመን ሲመጣ ለብዙ ዘመን ተቀብሮ የተረሳውን መስቀል ባለቤቱ መድኃኔ ዓለም አልረሳውምና እርሱ የፈቀደላት ዕለት ስትደርስ በእሌኒ ንግሥት አማካኝነት ከተቀበረበት እንዲወጣ አደረገ። እሌኒ ተርቢኖስ የተባሉ ሁለት ደጋግ ክርስቲያኖች ተጋብተው ይኖሩ ነበር። ተርቢኖስ እና እሌኒ ኑሯቸው ፍቅርና ሰላም የሰፈነበት በመሆኑ ለብዙ ሰዎች እንደ ምሳሌ ሆነው ይኖሩ ነበር። ተርቢኖስ ነጋዴ ነበረ። ከዕለታት አንድ ቀን ራቅ ወዳለ ሀገር በመርከብ ለንግድ ሄደ። እሌኒም ባለቤቷ ተርቢኖስ ለንግድ ወጥቶ እስኪመለስ ስለ ባሏ ከመጸለይና ከማሰብ በቀር ከግቢው አትወጣም ነበር። አንድ ጊዜ ተርቢኖስ ለንግድ ሄዶ ብዙ ዓመታትን ቆይቶ ከጓደኞቹ ጋር ወደ ሀገሩ ሲመለስ ከነጋዴዎች አንዱ በእግዚአብሔር ፍቃድ ከሽፍታና ከማዕበል ከልዩ ልዩ አደጋ ተርፈን በሰላም ተመለስን። ሚስቶቻችን ሌላ ሳይወዱ ሳይለምዱ እናገኛቸው ይሆን ብሎ ጠየቀ። ተርቢኖስ ግን እንኳን በሰላም አደረሰን እንጂ ሚስቴን በዚህ አልጠረጥራትም ብሎ ሲመለስ ሌላው ጓደኛው ያንተ ሚስት ከማን ትበልጣለችና ነው? አሁን ሄጄ ከሚስት ጋር ለምዳኝ ወዳኝ ወድጃት ብመጣስ ምን ትቀጣለህ? አለው። ተርቢኖስም በሚስቱ እለኔ ተማምኖ ይህንም ብታደርግ ይህን ያህል ዓመት የለፈውበትን ሀብት ከነትርፉ ውሰድ፣ አንተም ብታደርግ እንዲሁ ሀብትህን ከነትርፉ ለእኔ ይሁን ተባብለው ተወራረዱ። ከዚያም መርከቡ ወደብ ከመድረሱ በፊት ነጋዴው ወደ እለኔ ቤት ደረሰና በሩን አንኳኩቶ ሰራተኛይቱን እለኔን ማነጋገር እፈልጋለሁና ንገሪልኝ ብሎ ጠየቃት። እርሷም እያፈረች የተላከችውን ለእለኔ ነገረቻት። እለኔም ተቆጥታ ከመቼ ወዲህ ነው እንግዳ የማነጋግረው ብላ አሳፈረቻት። ሰራተኛይቱም ለነጋዴው መልሱንስ ስትነግረው ነጋዴው እንደማይሆንለት ከተረዳ በኋላ ሌላ ተንኮል አቀደና ለሰራተኛይቱ ባልና ሚስት ብቻ የሚያውቁትን አንድ ነገር ብቻ ብትሰጭኝ ብዙ ገንዘብና ወርቅ እሰጥሻለሁ ብሎ ወርቅ ሰጣት። ሰራተኛይቱም ሁለቱ ብቻ የሚያውቁት የእመቤቴ ሀብል አለ፣ ያንን አመጣልሃለሁ። መጀመሪያ አንተ በከተማው ውስጥ እየዞርክ ነጋዴዎችን ምጡ የብስ ረገጡ፣ ነጋዴዎች መጡ የብስ ረገጡ እያልክ አስወራ፣ ከዚያም ተመልሰህ እንድትመጣ ብላ ሰደደችው። ነጋዴውም እንደተመከረው የነጋዴዎችን መምጣት በከተማይቱ እንዳወራ የነጋዴዎቹ ቤተሰቦች ነጋዴዎችን ለመቀበል ዝግጅት ማድረግ ጀመሩ። የእሌኒም ሰራተኛ እመቤቴ ነጋዴዎች መጡ ተብሎ ይወራልና ባለቤትዎ በሰላም ስለመጡ ይዘገጃጁ፣ ገለዋን ይታጠቡ ብላ መከረቻት። እለኔም ገለዋን ስትታጠብ የአንገቷን ሀብል ቁጭ ካደረገችበት ቦታ ሰራተኛይቱ አንስታ ለነጋዴው በተቀጣጠሩበት ዕለት ሰጠችው። ነጋዴውም ለሰራተኛይቱ የውለታዋን ብዙ ገንዘብና ወርቅ ሰጥቷት ደስ እያለው ወደ ጓደኞቹ ሄደና ለተርቢኖስ ሚስትህን ለምጃት ወድጃት መጣሁ አለው። ተርቢኖስም ውሸት ነው፣ ለዚህ ምን ምልክት አለህ ብሎ ጠየቀው። ተንኮለኛውም ነጋዴ ያንን ሀብል አውጥቶ ይህ ሀብል የሚስትህ አይደለምን ብሎ ሰጠው። ተርቢኖስም ደነገጠ፣ የሚናገረውን አጣ። በውርርዱ መሰረት ሀብቱን ሁሉ አስረከበና ባዶ እጁን ወደ ቤቱ እያዘነ እየተቆጨ ሄደ። ባለቤቷን በናፍቆትና በታማኝነት ስትጠብቅ የከረመችው እሌኒ በተርቢኖስ ያልተለመደ ሐዘንና ብስጭት ግራ ተጋብታ ወንድሜ ምን ሆነሃል? ያለ ለወትሮ እንኳን ይህንን ያህል ዘመን ተለያይተን ቀርቶ ለጥቂት ቀናትስ ተለያይተንስ እንኳን ስንገናኝ እንነፋፈቅ የለ? አሁን ግን ከመጣህበት ጊዜ ጀምሮ አዝነህ አይሃለሁ ብላ ጠየቀችው። ተርቢኖስም ብዙ የደከምኩበትና የለፈውበት ሀብት ንብረቴ እንዳለ ማዕበል አጠፋብኝ፣ እኔ ያላዘንኩ ማን ይዘን አላት። እለኔም ጽኑ አማኝና የተማረች ናትና እግዚአብሔር ሰጠ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን እንዳለ ኢዮብን አስበው፣ አንተ እንኳን በሰላም መጣህ እንጂ ሀብቱ ውሎ አድሮ ይመጣል እያለች አጽናናችው። ተርቢኖስም እንግዲህ በተከበርኩበት ሀገር ተዋርጄ በሰጠሁበት ሀገር ለምኜ ለመኖር አልችልምና ወደ ሌላ ወደማላውቀው ሀገር ሄጃለሁ። አንቺ ግን ሁሉ ይወድሻል፣ ያከብርሻል፣ ከወደድሽው ጋር ኑሪ አላት። እለኔም በደስታ ጊዜ አብሬህ እንደሆንኩ ሁሉ በችግርህም ጊዜ አልለይህም። የኔና ያንተን አንድነት ችግር አይፈተውም። ካንተ ተለይቼ ወዴት እቀራለሁ? ወደምትሄድበትም አብሬ እሄዳለሁ ብላ ተነሳች። ሁለቱም ቤታቸውን ጥለው ሲሄዱ በመንገድ ላይ ተርቢኖስ በልቦናው ይዞት የነበረውን ምስጢር አወጣው። እለኔ ስወድሽ የጠላሽኝ ሳምንሽ የከዳሽኝ ምን አድርጌሽ ነው ብሎ ጠየቃት። እለኔም እኔ አንተን አልጠላሁህም አልከዳሁህምም፣ ይህንን ሐሳብ እንዴት አሰብክ ብትለው ከኪሱ አውጥቶ ሀብሉን አሳያትና የሆነውን ሁሉ ነገራት። እለኔም ያልጠበቀችው ነገር ስለተፈጸመ አዝና የሆነውን እውነተኛ ታሪክ በሙሉ ነገረችው። ተርቢኖስ ግን አላመናትም። ከባህር ዳር በደረሱ ጊዜ በቁመቷ ልክ ሳጥን አሰርቶ እሌኒን በውስጡ አስገባትና ብታደርጊውም ባታደርጊውም እንደ ስራሽ ስራሽ አውጣሽ ብሎ ወደ ባህሩ ወረወራት። እሌኒም ያለችበት ሳጥን በፈቃደ እግዚአብሔር እየተንሳፈፈ ከወደብ ደረሰ። በዚያ ወደብ አካባቢ ምዕራብ ሮምን ያስተዳድር የነበረው ኮስታንዲዮስ ቆንስጣ የተባለው ንጉሥ ነበርና ሳጥኑን አይቶ አውጥቶ እንዲከፍቱት ወታደሮችን አዘዘ። ሳጥኑን አውጥተውም ሲከፍቱት እጅግ የተዋበች ሴት ሆና አገኟት። ንጉሱም እሌኒን ወስዶ ሚስቱ አደረጋት። ኮስታንዲዮስ ቆንስጣ የመክስሚያኖስ ቂሳር ሆኖ ምዕራብ ሮምን ያስተዳድር ነበር። ንግሥት እሌኒም በ272 ዓመተ ምህረት ታላቁ ቆስጠንጢኖስን ወለደችለት። ቆስጠንጢኖስም ገና በወጣትነቱ የአባቱ እንደራሴ ሆኖ እንደሰራ አባቱ ሞተ። የአባቱ ባለሟሎችና ሕዝቡ ተስማምተው የ18 ዓመቱን ቆስጠንጢኖስ በአባቱ ቦታ ሐምሌ 25 ቀን በ316 ዓመተ ምህረት በሮም ምዕራብ ክፍል ገላትያ አነገሱት። በጦር ሜዳዎች ብዙ የጀግንነትን ስራዎች ስለሰራ በሰራዊቱ ዘንድ ይወደድ ነበረ። ሊቀ ነቢያት ሙሴን ወላጅ እናቱ ተራ ሰራተኛ መስላ ገብታ በፈርዖን ቤት ሃይማኖትን፣ ባህሉን፣ ታሪኩን በሚገባ እያስተማረች እንዳሳደገችው ሁሉ ንግሥት እሌኒም ልጇ ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበረ በክርስቲያኖች ላይ የነበረውን አመለካከት በሮም ከነገሱት ቄሳሮች ሁሉ የተሻለ ነበር። በተለይም በ312 ዓመተ ምህረት ከጥላቱ ከመክሲሚያኖስ ጋር ለመዋጋት ምታነጋሪት ክተት ሰራዊት ብሎ ለዘመቻ እንደተሰለፈ በራእይ በሰማይ ላይ በዚህ መስቀል ምልክት ጠላትህን ድል ታደርጋለህ የሚል የመስቀል ቅርጽና የተጻፈ ጽሑፍ ስላየ ለሰራዊቱ የመስቀል ምልክት በመሳሪያቸውና በሰንደቅ ዓላማው ላይ እንዲያደርጉ አዘዘ። ወዲያው ጦርነት ቢገጥም ጠላቱን ድል ነስቶ በጠቅላላው የሮም መንግስት ግዛቶች ሁሉ ገዢ ሆነ። ታላቁ ቆስጠንጢኖስ የሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ አወጀ። ክርስትናም በብሔራዊ ሃይማኖት ተባለች። ንግሥት እሌኒም በተፈጠረለት አመቺ ሁኔታ በመጠቀም የጌታችን መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ሄደች። እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳት መካናትን አብያተ ክርስቲያናትን ለማሳነጽ ለእግዚአብሔር ተሳለች። ከዚያም በኋላ ቆስጠንጢኖስ አምኖ በ337 ዓመተ ምህረት ተጠመቀ። ቅድስት እሌኒም ወደ ኢየሩሳሌም ሄደች። ከእርሷም ጋር ብዙ ሰራዊት ነበረ። እንደደረሰችም ስለ ቅዱስ መስቀል መረመረች። ነገር ግን ቦታውን የሚያስረዳት አላገኘችም። የአይሁድ ወገን እንቢ ቢሉም በኋላ ግን ባደረገችው ጥረት አረጋዊ ኪራኮስን የጎለጎልታን ኮረብታ አመለከታትና አስቆፍሪው ብሎ ነገራት። ኪራኮስም ዘመኑ ከመርዘሙ ጋራ ተያይዞ እውነተኛው ተራራ ይሄ ነው ብሎ ማሳየት ባለመቻሉ ከሶስቱ ተራሮች አንዱ ነው ስላላት አይሁድን ተራሮችን ይቆፍሩ ዘንድ አዘዘቻቸው። የጌታችን ቅዱስ መስቀል በሚያደርጋቸው አስደናቂ ታምራት የተነሳ ሕዝቡ እያመነ በተቸገሩ ጊዜ ክፉዎች አይሁድ ማንም እንዳያገኘው የኢየሩሳሌም ነዋሪ ሁሉ የቤቱን ቆሻሻ የከበረ መስቀል ባለበት ቦታ እንዲጥል አዘው ስለነበረ ከ250 ዓመት በላይ ጥራጊ ስለጣሉበት ታላቅ ተራራ ሆነ። እሌኒ ተራራዎች ለማስቆፈር ከሶስቱ ተራሮች የቱ እንደሆነ ለመለየት ደመራ አስደምራ ብዙ ዕጣን በመጨመርና በማቃጠል ከኢየሩሳሌም ወጣ ብለው ያሉትን ኮረብቶች አሳያት። የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፉና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። ቅዱስ ያሬድም ሰገደ ጢሱ ሰገደ ብሎታል። ከዚያም መስከረም 16 ቀን ቁፋሮ እንዲጀመር አዘዘች። 7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን 3 መስቀሎች በአንድነት ተገኙ። ንግሥት እሌኒም የክብር ባለቤት ጌታችን የተሰቀለበት የትኛው እንደሆነ ለማወቅ በወደደች ጊዜ ከራሱ በላይ ይህ የናዝሬቱ ኢየሱስ የአይሁድ ንጉሥ ነው የሚል የተቀረጸበት ጽሑፍ ያለው እንደሆነ የኢየሩሳሌም ኤጲስቆጶስ ቅዱስ መቃሪስ ነገራት። ከእርሱም ምልክት ታይ ዘንድ ወደደች። የሞተ ሰው አምጥታ በሁለቱ መስቀሎች ላይ በተራ ብታስቀምጠው አልተነሳም። በመጨረሻም ጽሕፈት ባለው በአንዱ መስቀል ላይ ብታስቀምጠው ያን ጊዜ የሞተው ሰው ተነሳ። በዚህም የጌታችን መስቀል ለየችው። እሌኒም ለጌታችን መስቀል ሰገደችለት። ክርስቲያኖች ሁሉ ሰገዱለት። በየሀገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጥ ለዓለም እንዲታወቅ አደረጉ። በዚህም ምክንያት ይህ ታላቅ የድህነት ምልክት የሆነው መስቀል የኢትዮጵያ ቤተ ክርስቲያን ደመራ በመደመር በታላቅ መንፈሳዊ ስነ ስርዓት ታከብረዋለች። ንግሥት እሌኒ መስከረም 16 ቀን 320 ዓ.ም በዕጣን ጢስ ምልክት ቁፋሮ አስጀምራ መጋቢት 10 ቀን አግኝታ በማውጣት ታላቅ ቤተ መቅደስ ጎለጎልታ ላይ ሰርታ በክብር አስቀመጠችው። ይህ መስቀልም ከዚህ ዕለት ጀምሮ እንደ ፀሐይ እያበራ ዱዬ እየፈወሰ አጋንንት እያባረረ ልዩ ልዩ ገቢረ ታምራትን እየሰራ ሙት እያስነሳ እውር እያበራ ታምራቱን ቀጠለ። ይህንንም የሰማው ከኃያላን ነገስታት መካከል የፋሪስ ንጉሥ መስቀሉን ማርኮ ፋሪስ ወስዶ አስቀመጠው። ነገር ግን ንጉሱ ሕርቃል የጌታችን ቅዱስ መስቀል አስመልሶታል። በዚህ ጊዜ የኢየሩሳሌም ምዕመናን የድሉን ዜና ሰምተው ስለነበረ የአንድ ቀን መንገድ ያህል ሄደው በመቀበል ካህናቱ በዝማሬና በችብቻቦ መንገዱ በሆታ ሴቱ በእልልታ ወንዱ በሆታ ሴቱ በእልልታ ሆ እያሉና ችቦ አብርተው ተቀብለዋቸዋል። የቤተ ክርስቲያን አባቶች እንደሚሉት ንጉሥ ሕርቃል ይህንን ታላቅ ድል ስለማግኘቱና የጌታችን ቅዱስ መስቀል ከአሕዛብ ከፋሪሶች እጅ ለማስመለስ የቻለው በዚያን ጊዜ አብያተ ክርስቲያናት ሁሉ ለአንድ ሳምንት አንድ ሱባኤ ባደረጉበት ጾም ጸሎት ነው። ይህንንም ለማስታወስና ጌታችንን ለማመስገን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የግብጽ ኮፕቲክ ቤተ ክርስቲያን በየዓመቱ የዐቢይ ጾም ከመጀመሩ አስቀድሞ ጾመ ሕርቃል ብለው አንድ ሳምንት ይጾማሉ። የጌታችን መስቀል ለብዙ ጊዜያት ኢየሩሳሌም ከቆየ በኋላ ነገስታት ይህንን መስቀል እኔ ልውሰድ እኔ ልውሰድ በማለት ጠብ ፈጠሩ። በዚህም ጊዜ በወቅቱ ኃያላንና የክርስቲያን መንግስታት የነበሩ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክ፣ የእስክንድሪያ የመሳሰሉት የሃይማኖት መሪዎች ጠቡን አበረዱት። ከዚያም አያይዘው በኢየሩሳሌም የሚገኘውን የክርስቶስን መስቀል ከአራት ከፍለው በዕጣ አድርገው በስምምነት ተካፍለው ከሌሎች ታሪካዊ ንዋያተ ቅድሳት ጋር በየሀገራቸው ወስደው በክብር አስቀመጡት። የቀኝ ክንፉ የደረሰው ለአፍሪካ ስለነበረ ከታሪካዊ ንዋየ ቅድሳት ጋር በግብፅ የሚገኘው የእስክንድርያው ፓትርያርክ ተረክቦ ወስዶ በክብር አስቀመጠው። ግማደ መስቀሉ ለብዙ ዘመን በእስክንድሪያ ሲኖሩ በግብፅ ያሉ እስላሞች እየበዙ ኃይላቸው እየጠነከረ ሲሄድ በእስክንድሪያ የሚኖሩ ክርስቲያኖች ላይ ስቃይ ያጸኑባቸው ጀመር። ክርስቲያኖቹም አንድ ሆነው መክረው ለኢትዮጵያዊው አፄ ዳዊት እንዲህ የሚል መልእክት ላኩ።
ንጉሥ ወይ በዚህ በግብፅ ያሉ እስላሞች መከራ አጽንተውብናልና ኃይልህን አንስተህ አስታክስልን ብለው ጠየቁት። ዳግማዊ አፄ ዳዊትም በመንፈሳዊ ሃይማኖት ቀንተው የክርስቶስ ፍቅር አስገድዷቸው 20,000 ሰራዊት አስከትለው ወደ ግብፅ ዘመቱ። በዚህ ጊዜ በግብፅ ያሉ ኃያላን ፈሩ፣ ተሸበሩ። ንጉሥ ዳግማዊ ዳዊትም እንዲህ የሚል መልእክት ለእስላሞቹ ላከ። በተፈጥሮ ወንድሞቻችሁ ከሆኑት ክርስቲያኖች ካልታረቃችሁ ሀገራችሁ መጥቼ አጠፋዋለሁ የሚል ማስጠንቀቂያ ላከ። የንጉሥ መልእክትም ለእስላሞች እንደደረሳቸው ፈርተው እንደ ጥንቱ በሃይማኖታቸው ጸንተው በሰላም እንዲኖሩ ክርስቲያን ወንድሞቻቸው ከክርስቲያን ወንድሞቻቸው ጋር ታረቁ። መታረቃቸውን አፄ ዳዊት ሰሙ። በዚህም ጉዳይ ንጉሱ ደስ አላቸው፣ እግዚአብሔርንም አመሰገኑ። በግብፅ የሚኖሩ ክርስቲያኖችም ከ12,000 ወቂት ወርቅ ጋር ደስታቸውን ለኢትዮጵያዊ ንጉሥ ለዳግማዊ ዳዊት በደብዳቤ አድርገው ላኩላቸው። ንጉሱም የደስታውን ደብዳቤ ተመልክተው ደስ አላቸው። ወርቁን ግን መልሰው በመላክ እንዲህ የሚል ደብዳቤ ጻፉ። በግብፅ የምትኖሩ የክርስቶስ ተከታዮች ሁሉ እንኳን ደስ አላችሁ። የላካችሁልኝ 12,000 ወቂት ወርቅ መልሼ ልኬላችኋለሁ። የኔ ዓላማ ወርቅ ፍለጋ አይደለም። የክርስቶስ ፍቅር አስገድዶኝ በተቻለኝ ችግራችሁን ሁሉ አስወገድኩላችሁ። አሁንም የምለምናችሁ በሀገር የኢትዮጵያ ረሃብና ቸነፈር ድርቅ ስለወረደብኝ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀልና የቅዱሳን አጽም ከሌሎች ክቡራን ዕቃዎች ጋር እንድትልኩልኝ ነው የሚል ነበረ። ቅዱስ መስቀሉ ወደ ሀገራችን ስለመግባቱ ስናነሳ የነ አቡነ ፊልጶስ ዘደብረ ቤንዚን ታሪክም የግድ አብሮ መነሳት አለበት። የአቡነ ፊልጶስ ዘደብረ ቤንዚን እጅግ አስደናቂ ገዳማቸው በኤርትራ ክፍለ ሀገር በሐሜሲን አውራጃ ከአስመራ ከተማ በስተ ምስራቅ 25 ኪሎ ሜትር ርቀት ላይ ይገኛል። ጻድቁ የሐይቅ እስጢፋኖስን ባህር በታምራት ያቃጠሉት አባት ናቸው። በንጉሱ በአፄ ዳዊት ዘመን ሰንበትን አንድ ብቻ ናት እያሉ በአንደኛዋ ሰንበት ስራ ሲሰሩ ጻድቁ አቡነ ፊልጶስ ይህንን ሰምተው እንዴት አንዲት ሰንበት የሚሉትን ሁሉ ተቃወማቸው። ከግብፅ የመጡት ጳጳስም ቀደም ብሎ ከአቡነ ጊዮርጊስ ዘጋስጫ አሁንም ከአቡነ ፊልጶስ ጋር ንጉሥ አፄ ዳዊት አከራከሯቸው። ጳጳሱ ተረቱ። ነገር ግን ክፉዎቹም በአቡነ ፊልጶስ ላይ በክፋት ተነሱባቸው። በአቆማዳ ጠቅልለው ሐይቅ ባህር ውስጥ ጣሏቸው። በዚህም ጊዜ እሳቸው የተጣሉበት ባህር በእሳት ተቃጥሎ ጽድቃቸውን መስክሮላቸዋል። ዛሬም ድረስ በሐይቅ እስጢፋኖስ ባህር ዳርቻ ላይ የተቃጠለው ድንጋይ ምልክቱ በግልጽ ይታያል። በወቅቱ የንጉሥ አፄ ዳዊት ሚስት በዋናተኛ አስፈልጋ ከሐይቁ ውስጥ አስወጥታቸው እግራቸውን አጥባቸው ስትጨርስ የእግራቸውን እጣቢ ጠጣችው። ወዲያውም አቡነ ፊልጶስ ከማኅፀንሽ ፍሬ ታላቅ ጻድቅ ልጅ ይወጣል ብለው ትንቢት ነገሯት። በትንቢታቸው መሰረት ታላቁ ጻድቅ ንጉሥ አፄ ዘርዓ ያዕቆብ ተወለዱ። በወቅቱ በተፈጠረው አለመግባባትና ክፉዎቹም ባህር ውስጥ ስለጣሏቸው ንጉሥ አፄ ዳዊትም አቡነ ፊልጶስን ከልብ ይቅርታ ጠይቀው ወዲያው ታርቀዋል። በዘመናቸውም ረሃብ ስለተነሳ አፄ ዳዊት ጻድቁን ከገዳማቸው አስጠርተው ምን ባደርግ ይሻለኛል ብለው አማክረዋቸዋል። አቡነ ፊልጶስም የጌታችንን መስቀል ያስመጡ ብለው መከሯቸው። ንጉሥ አፄ ዳዊትም ከኢየሩሳሌም ከቆስጠንጢንያና ከእስክንድሪያ መንግስታት ጋር ተጻጽፈው አስርቱን ታላላቅ ቅዱሳን ይዘው ሄደው መስቀሉን አስሩን ታላላቅ ቅዱሳን ይዘው ሄደው መስቀሉን መስከረም 10 ቀን አምጥተውታል። ቅዱስ መስቀሉን ያመጡት አስሩ ቅዱሳንም የደብረ ቤንዚኑ አቡነ ፊልጶስ፣ የጣና ደሴቱ አቡነ ህሩተ አምላክ፣ የጣና ደሴቱ አቡነ እንድርያስ፣ አቡነ ብትረ ማርያም፣ አቡነ ዮሐንስ፣ አቡነ ታዲዮስ፣ አቡነ ያፍቅረነ እግዚኦ፣ አቡነ ዘካርያስ፣ አቡነ ያሳይ ዘማንዲባና አቡነ ቶማስ ናቸው። ወደ ቅዱስ መስቀሉ አመጣጥ እንመለስና እስክንድርያ ያሉ መምናንም የአጼ ዳዊትን በሀገረ ኢትዮጵያ ረሃብና ቸነፈር ድርቅ ስለወረደብኝ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀልና የቅዱሳን አጽም ከሌሎች ክቡራን ዕቃዎች ጋር እንድትልኩልኝ የሚለው መልእክት እንደደረሳቸው ከሊቃነ ጳጳስና ከኤጲስቆጶሳቱ ጋር ውይይት በማድረግ ይህንን ንጉሥ ታላቅ ክርስቲያን ነው፣ ስለዚህ ልቡን ደስ እንዲለው የፈለገውን የጌታችንን ግማዴ መስቀል ከቅዱሳን አጽምና ንዋየ ቅዱሳት ጋር አሁን በመለሰው ወቂት ወርቅ የብርና የነሐስ የመዳብና የወርቅ ሳጥን አዘጋጅተን እንላክለት ብለው ተስማምተው በክብር በስነ ስርዓት በሰረገላ በግመል አስጭነው ስናር ደረሰ። አምጥተው ለኢትዮጵያውያን ባስረከቧቸው ጊዜ በእጃቸው እያጨበጨቡ በእግራቸው እያሸበሸቡ በግንባራቸው እየሰገዱ በክብር በደስታ ተቀበሏቸው። ግማዴ መስቀሉ ወደ መካከለኛው ኢትዮጵያ ሳይደርስ በድንገት አፄ ዳዊት ስናር በሚባል በረሃ ላይ አረፉ። ግማዴ መስቀሉም የግድ በዚያው በስናር መቆየት አስፈለገው። ከዚያ በኋላ የሟቹ የዳግማዊ ዳዊት ልጅ አፄ ዘርዓ ያዕቆብ እንደነገሱ ወደ ስናር ሄደው ግማዴ መስቀሉን ከሌሎቹ ንዋያተ ቅድሳት ጋር አምጥተው በመናገሻ ከተማቸው በደብረ ብርሃን ላይ ቤተ መቅደስ ሰርተው ለማስቀመጥ ሲደክሙ በሕልማቸው አንበረ መስቀልየ በዲበ መስቀል፣ ወዳጄ ዘርዓ ያዕቆብ ሆይ መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚል ራእይ አዩ። ከእስክንድርያ ሀገር ከቅዱስ መስቀሉ ጋር በልዩ ልዩ ሳጥን ተቆልፈው የመጡትም ዝርዝር ስማቸው ጌታችን በዕለተ ዓርብ ለብሶት የነበረው ቀይ ልብስ፣ ከሮም የመጣው ከለሜዳው ሐሞት የጠጣበት ሰፍነግ ጽዋ፣ ዮሐንስ የሳለው ኩርዓተ እርሱ ስዕል እንዲሁም የተለያዩ የቅዱሳን አጽም ከግብፅ ታላላቅ ገዳማት የተቆነጠረ አፈር፣ የዮርዳኖስ ውሃ ይገኛል። ንጉሱም መስቀለኛ ቦታ እየፈለጉ በኢትዮጵያ አውራጃዎች ሁሉ በመፈለግ ከብዙ ቦታ አስቀምጠውት ነበረ። ለምሳሌ በሸዋ በደብረ ቅዱስ ደብረ ጽጌ ማርያም ገዳም፣ በመናገሻ ማርያም በውጫጫ መስቀሉን አሳርፈውት ነበረ። ነገር ግን የመጨረሻውን ቦታ ባለማግኘታቸው በራእይ እየደጋገመ አንበረ መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ስፍራ አስቀምጥ እያለ ይነግራቸው ነበር። አፄ ዘርዓ ያዕቆብም ለ7 ቀን ሱባኤ ገቡ። በዚያም የተገለጸላቸው መስቀለኛው ቦታ የሚመራህ አምደ ብርሃን ይመጣል አላቸው። እርሳቸውም ከዚያ እንደወጡ መስቀለኛው ቦታ የሚመራ የብርሃን አምዲ ከፊታቸው መጥቶ ቆመ። በዚያን መሪነት ወደ ወሎ ክፍለ ሀገር አምባሰል አውራጃ ውስጥ ግሸን ከምትባል አምባ መርቶ መስከረም 21 ቀን በ1440 ዓመተ ምህረት አደረሳቸው። በእውነትም ይህች ግሸን የተባለችው አምባ ጥበበኛ ሰው እንደቀረጻት የተዋበች መስቀለኛ ቦታ ሆና ስላገኟት የልባቸው ስለደረሰ ደስ አላቸው። እግዚአብሔር ገና ዓለምን ሲፈጥር የግሸንን አምባ ለዚህ ክብር የተዘጋጀች አድርጎ ፈጥሯታልና ንጉሱም በዚያም አምባ ታላቅ ቤተ መቅደስ ሰርተው መስቀሉንና ሌሎች ንዋየ ቅድሳቱን በየማዕረጋቸው የክብር ቦታ መድበው አስቀመጧቸው።
ለልዑል እግዚአብሔር ምስጋና ይሁን። እኛንም የተዋሕዶ ልጆች የሆን ሁላችንንም ዛሬ በዓመታዊ ክብረ በዓሉ አስበውና ታስበውና በታላቅ ድምቀትም አክብረነው የምንውለውን የቅዱስ መስቀሉ ረድኤት በረከት ያሳድርብን፣ በምሕረቱም ይጎብኘን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።